የምታዩ፣ በሞቀ ቤት ውስጥ ሆናችሁ የምታዩ ሰራዊቱ ምን እያደረገ እንደሆነ እንድትረዱ ነው። ይሄን ብርድ፣ ይሄን መከራ፣ ይሄን ስቃይ፣ ይሄን ሁሉ አልፎ ህይወት ነው የሚሰጠው። ይሄን እንድትረዱ ትፈልጋለሁ። ምን አይነት ለማየት እንደሚያስቸግር፣ ወደዚህም ብታዩ ለማየት የሚያስቸግር በዚህ ውስጥ ሆኖ ነው እየተዋጋ ያለው ሰራዊቱ። ይሄ ከጀርባዬ የምታዩት ገደል ነው። ሰራዊቱ እዚህ ውስጥም አለ። ቃላት ሊገልጸው የማይችል መስዋዕትነት ነው የሚከፍለው። ይሄን ለሚከፍል ሰራዊት ምን ምን ማድረግ ይቻላል? ምን አይነት አክብሮት መስጠትስ ይቻላል? ኢትዮጵያዊነትን በሞታቸው ለሚያቆዩት ለእነዚህ የሰራዊት አባሎች አክብሮታችሁን ባገኛችሁበት አጋጣሚና ቦታ ሁሉ እንድትሰጧቸው ነው። በመንገድ ሲያልፉ፣ ሲያቋርጡ፣ መኪና ውስጥ፣ ሰልፍ ላይ፣ ምግብ ቤት፣ ሻይ ቤት፣ የትም ይሁን አንድ የሰራዊት አባል ስታገኙ ስለምታደርግልና ስለምትከፍልልን ሁሉ እናመሰግንልሃለን በሉት። መናገር በማያስችል ብርድ ቆፈን በያዘው ቦታ ላይ እነሱ ግን ቀኑም ሌሊቱን የሚያሳልፉት እዚህ ነው። ከዚህ አልፎ ነው ህይወት የሚሰጡት። ይሄን እንድትረዱ ስለፈለግኩ ነው ከመኪና ወርጄ። እኔ እንኳን ይሄን ብርድ መቋቋም እና ማውራት አቅቶኛል። እነሱ ግን እዚህ ውስጥ ምናልባት አንድ ወር ቆይተዋል። ምናልባትም 15 ቀን በዚህ ሁኔታ ሆነው ነው እየተዋጉ ያሉት እና በእውነት መናገር አቃተኝ። ሰራዊቱ የሚከፍለውን ሁኔታ ሳይ መናገር አቃተኝ። ለማንኛውም በዚህ ውስጥ ሆነን ይሄን ችግር እናልፋለን፣ ይሄን ወረራ እናከሽፋለን፣ ኢትዮጵያን እናስቀጥላለን ብለው ህይወታቸውን ለሚገብሩ የሰራዊት አባሎች ደግሜ ደግሜ አመሰግናቸዋለሁ።
ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ።
አሁን የማሳያችሁ ይኸው ለእኛ ተብሎ በልዩ ሁኔታ የተዘጋጀ ምግብ ነው። ይሄ ምግብ ግን ሰራዊቱ በየቀኑ የሚመገበው አይደለም። እኛን እንደ እንግዳ ቆጥረው የተሻለ መብላት አለባችሁ ተብለን በአካባቢው ለእኛ ተብሎ በልዩ ሁኔታ የተዘጋጀ ምግብ ነው እንጂ የሰራዊቱ ምግብ ይሄ አይደለም። ይሄ ቢያንስ አንድ 40 50 ኪሎ ሜትር ውጪ ተዘጋጅቶ መጥቶ የመሀል የከተማ ሰዎች እንግልት የማይችሉ ተብለን ለእኛ ተብሎ የተዘጋጀው ነው። የወታደሩ ምግብ ጊዜ ካገኘሁ አሳያችኋለሁ።